በዓለም ቀደምት መንግስት የመሰረተች፣ ከ3000 ዓመት በላይ የራሷ ታሪክ የጻፈች፣ በተለይም ኢትዮጵያ የሚለው አፍሪካዊ ስም ሆኖ ያገለገለና ጥንት ከተለያዩ የዓለም ሀገራት ጋር ጠንካራ ግንኙነት ያላት፣ ለዓለም አልፎ ለአፍሪካ ጭቁን ሕዝቦች የቆመች ሀገር መሆኗን ምሁራን ያነሳሉ።
ኢትዮጵያ የሚባለው state ደግሞ as a concept ከ Aksumite ጊዜ ጀምሮ ጠንካራ፣ ከቻይና ጋራ፣ ከሜዲትራኒያን፣ ከአውሮፓ ምንድን ነው የሚነግድ መንግስት የነበረበት። ከዛ ጊዜ ጀምሮ ደግሞ evolve ያደረገው እስከ ምኒልክ አሁን የምንወስደው አድዋ ላይ ነጮችን አሸንፎ እኩል መደራደር የቻለ መንግስት የተቋቋመበት ሀገር ነው። ያ ማለት አፍሪካውያን ሁሉ ቢዋጉም ቅኝ ግዛት ላይ ሲወድቁ ሚኒሊክ ጀምሮ ከአድዋ ጦርነት በኋላ 1896 ነው በኛ። ከዛ ጊዜ ጀምሮ እንግዲህ የምናየው ምንድን ነው? ኢትዮጵያ ከነጮቹ እኩል ስትደራደር የመጣች ናት።
እንደሚታወቀው ኢትዮጵያ ለብዙ ዓለም አቀፍ እንቅስቃሴዎች ምክንያት ነው። በተለይ የአድዋ ጦርነት ተከትሎ ከዛም በፊት አሁን እያንሰራራ ያለው የፓን አፍሪካኒዝም እንቅስቃሴ ኢትዮጵያዊነት የሚል ድሮ ነበረ። ከዚህ ከአድዋ ቀጥሎ
አንደኛው የዓለም ጦርነት ካከተመ በኋላ ዓለም ሁለተኛ ወደ ጦርነት መግባት የለባትም ሲሉ ግጭት እንዳይኖር ለሰላም የቆሙ ሀገራት ተብሎ League of Nations ሲመሰረት ኢትዮጵያ ከመሰረቱት መካከል ሆና ለአፍሪካውያን ድምፅ ነበረች ይሉናል በአዲስ አበባ ዩኒቨርሲቲ የአፍሪካና የኤዥያ ጥናት መምህር የሆኑት ዶክተር ጌታቸው ካሳ።
የአንደኛ ዓለም ጦርነት ደግሞ አልቆ ከዛ በኋላ እርስ በርስ ለመደራደር አንድ የሆነ ድርጅት ያስፈልጋል ሲባል የሆነ ማህበር ሲቋቋም League of Nations የሚባል እሱ ሲቋቋም አባል ናት፣ መስራች አባል ኢትዮጵያ። ያ ማለት አፍሪካውያንን at least ወክላም የነበረችው እሷ ብቻ ናት ማለት ነው። ትልቅ international እንትን። ከዛ ቀጥሎ ደግሞ ሁለተኛው ወረራ ቢካሄድብንም የተባበሩት መንግስታት የሚባለው እንደገና ሁለተኛ ማህበር፣ አሁንም አሸናፊዎች ያቋቋሙት ማህበር፣ ቅኝ ገዢዎች ያቋቋሙት ማህበር ሲቋቋምም 1945 ኢትዮጵያ አባል ነበረች። አሁንም
ብዙ አፍሪካ ሀገራት በቅኝ በወደቁበት ዘመን ኢትዮጵያ አልገዛም ስትል ነፃነቷን አስጠብቃ ከመቆየት ባለፈ ለሌሎች አፍሪካ ሀገራት ብርታት በመሆን የአፍሪካን ችግር እኛው መፍታት አለብን በማለት የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካን ህብረት እንዲመሰረት ትልቁን ድርሻ እንደምትወስድም ታሪክ ያነሳል።
የአፍሪካ ህብረትም እንግዲህ ኢትዮጵያ ውስጥ የተመሰረተ ይሄ ለአፍሪካ ህብረት መፈጠር የአንበሳውን ድርሻ የወሰደችው ኢትዮጵያ ናት። በተለያየ ግጭት ውስጥ የነበሩ ኃይሎችን ግርማዊ ቀዳማዊ ኃይለ ሥላሴ እና መኳንንት አብረዋቸው የነበሩት ባለስልጣናት አንድ ሆነው አስተባብረው አስማምተው ቤት ዘግተው መክረው የአፍሪካ ህብረት የድሮ የአፍሪካ አንድነት ድርጅት እንዲመሰረት ትልቅ አስተዋጽኦ ያበረከቱና የአፍሪካ ህብረትም ኢትዮጵያ ውስጥ እንግዲህ መኖሩ ከዛ አንጻር የሚታይ ነው።
ሁለተኛው ደግሞ የሚያያይዘው ኢትዮጵያ የአፍሪካ አንድነት ድርጅት እንዲቋቋም ድምፅ ከመሆኑ ውጭ ስትሰራ የነበረች ሀገር ናት እና ሁለቱን ይሄ ተጻራሪ ቅድም ያልኩሽ ሁለት discourse ይዘው የሄዱ የነበሩት የፖለቲካ ምንድነው ፕሮጀክት ላይ ካዛብላንካና ሞንሮቪያ ያልኩሽን ሁለቱን ይሄ gradualist ና radical የሆነውን አፍሪካን አንድ ለማድረግ United States of Africa የሚለው ነገር ለዘብ ያለ ግን ለአፍሪካ የሚቆም ማህበር እንዲቋቋም ኢትዮጵያ ጥረት አድርጋ ሁለቱን group ኦች አስታርቃ ነው የአፍሪካ አንድነት ድርጅት እንዲቋቋም የተደረገው።
ኢትዮጵያ ለአፍሪካ አበርክቷ ትልቅ ነው የሚሉ ምሁራኑ ለብዙ አፍሪካ መሪዎች ለነጻነት በሚታገሉበት ጊዜ መሸሸጊያን በመሆንና ከጎናቸው በመቆም እንዲሁም በመታገል ዛሬም ድረስ አስተዋጽኦዋ የላቀ ነው።
African liberation ን እናግዝ የሚለው ነገር ላይ ኢትዮጵያ ፊት ለፊት ተጋፍጣ ነጮቹ ጋር ተዋግታለች። በዛ ጊዜ አንደኛ ከደቡብ አፍሪካ የሚመጡትን አፓርታይድን የሚዋጉትን ኔልሰን ማንዴላን ሳይቀር አሰልጥናለች። ሁለተኛ ዚምባብዌ ለነጻነቷ ስታገል እስከ ነጻነት ድረስ፣ ያ ማለት የድሮዋ ሮዴሽያ ማለት ነው፣ በእንግሊዝ ስትተዳደር አፓርታይድ ነው እዛም የነበረው፣ በደንብ ረድታለች ለዚምባብዌ ነጻ መውጣት።